ዱባይ ከገባ ወራቶች ናቸው የተቆጠሩት። ተወልዶ ያደገው ቡራዩ ነው። በኦሮሚያ ስቴት ዩኒቨርሲቲ business management ተማሪ ነበር። አቋርጦ ወደ ዱባይ አቀና። ዱባይ ሄዶ በግንባታ ተቋም ውስጥ ተቀጠረ። ሳሙኤል ባይሳ ቱፋ ይባላል። አንድ ላምቦርጊኒ መኪና ውስጥ ሲመለከት ሕይወቱ በዚያ ምክንያት እስከ ወዲያኛው እንደሚለወጥ አልገመተም ነበር። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ነበረ። ዱባይ ግን ያልጠበቀውን እድል ይዛ ጠበቀችው። የድሃ ልጅ ነኝ፣ ቤተሰብ ከኔ ብዙ ይጠብቃል ይላል። እኛ ሀገር ደግሞ ከተመረቀ በኋላ ያለው ሁኔታ ይታወቃል የሚል ሀሳብ ይጨምራል። በዱባይ ከአንድ ጓደኛ ውጪ ማንም ጓደኛ እንደሌለው ይናገራል። ለቤተሰቡ ሲል ስደትን መረጠ። ታይገር በሚል ተቋም ተቀጠረ። የጽዳት፣ ሲሚንቶ የማቀበልና ሌላም ስራ በተቋሙ መስራት ጀመረ። ትምህርቱን አቋርጦ ወደ ዱባይ ሲያቀና ትልቅ ተስፋ ይዞ እንደነበር ተናገረ። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆኑም ዱባይ የሄደው ቤተሰቡን አሳርፍበታለሁ ባለው መንገድ ነውና እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነበር ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነው። ከዚህ ላይ ለመታወቂያና ለምግብ ተቀንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲያ እያለ ቆየ። ከዕለታት አንድ ቀን ከስራ ወጥቶ በዱባይ ጎዳና እየኳተነ ሳለ ላምቦርጊኒ መኪና ተመለከተ። ደነገጠ። ምን ጉድ ነው ደግሞ ይሄ ብሎ ፈዞ ቀረ። በጣም ነው እኮ የሚያምረው ሲል መኪናውን እንዳየው የተሰማውን ስሜት በልዩ ገለጻ ገለጸ። ሳሙኤል የሚሰራው የዓለም ረጅሙ ህንፃ ቡርጅ ከሊፋ ያለበት አካባቢ ነው። እዚያ ደግሞ እንዲህ እንደ ላምቦርጊኒ ያሉ ቅንጡ መኪናዎች የሚርመሰመሱበት ሰፈር ነው። አተኩሬ ያየሁት አልጠገብኩትም። በጣም ደስ ስላለኝ ዝም ብዬ አተኩሬ ያየሁት ይላል። ሳሙኤል ላምበርጊኒውን ሲመለከት ለካንስ ላምበርጊኒውም ሳሙኤልን እየተመለከተ ነበረ። እኔ ያየሁት መኪናውን ነው። ለካ ከዚያ ውስጥ ሆኖ ባለመኪናው እኔን እያየኝ ነበር፣ እኔ አላወቅኩም ይላል። ምን ታያለህ ብሎ ጠየቀኝ። ይህን አይነት መኪና አይቼ የማውቀው ፊልም ላይ ብቻ ነው፣ ውድ ስለሆነ እኛ ሀገር የለም አልኩት። እውነትህን ነው ብሎ ጠየቀኝ። መኪናው በጣም እንደሚያምር ደግሞ ደጋግሞ ለባለመኪናው ነገረው። ባለመኪናው በተራው በሳሙኤል መገረም ተገረመ። ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ጠየቀው። በጣም እንጂ። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለ። አላደርገውም ብሎ ቆመ። የተግደረደረ አልነበረም፣ ከልቡ ነው እምቢ ያለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምበርጊኒዋን እንዳያቆሽሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚያ አቧራ መኪና ውስጥ መግባት አልችልም አልኩት ይላል። እንዲገባ አጥብቆ ሲያበረታታው ግን መኪናውን ከፍቶ ገባ። ማውጋትም ጀመሩ። ከየት ሀገር ነህ? ከኢትዮጵያ። ሹፌሩ መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቅቀው። ችግር የለም አለ ሳሙኤል ቆፍጠን ብሎ። በሚያስፈራ speed ሲነዳ ግን ፈራሁ ይላል። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ነበር። ነፍሱ ልትወጣ ላምበርጊኒው ክንፍ አውጥቶ የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የምሞት መስሎኝም ነበር ይላል። ፍጥነቱ ሲከብደው በቃ አውርደኝ ብሎ ጮኸ። ሹፌሩ ካወረደው በኋላ መንገዱን ቀጠለ። ለካንስ የሁሉ ድራማ በድብቅ የተቀረጸ ኖሯል። ሳሙኤል ይህንን በጭራሽ አላወቀም። የተቀረጸው ተንቀሳቃሽ ምስል Premium in Dubai በሚል ገጽ ተለቆ ምን ያህል ሰው እንዳየውና ምን ያህል ዝነኛ እንደሆነ ሳሙኤል አልሰማም። እሱ ወደ ስራው ወደ ህይወቱ ተመልሷል። ወደ ኮንስትራክሽኑ ገብቷል። ከ6 ቀናት በኋላ ያልጠበቀው ነገር ተከሰተ። ስልኩ ጠራ። ኤሪክ የሚባል ካሜሩናዊ ነበር የደወለለት። የሚኖረው እንደ ሳሙኤል ዱባይ ውስጥ ነው። በ5 ቀን ውስጥ በኢንስታግራም ላይ 1.2 ሚሊዮን ሰዎች ያዩትን ቪዲዮ ኤሪክ ዘንድ ደርሷል። ኤሪክ ሳሙኤልን በእግር በፈረስ ፈልጎ ፍለጋ ገባ። ከሳሙኤል ጋር ተገናኙ። ጠፍቶ እንደተገናኘ የእናት ልጅ ሳሙኤልን አቅፎ ሰላም አለው። ታሪኩንም አጫወተው። ካሜሩናዊው ኤሪክ የሳሙኤልን ነገር ህይወቱን መልሶ አሳይቶታል። እሱም ከ8 ዓመታት በፊት ዱባይ ሲመጣ ላምቦርጊኒ መኪና አይቶ ደንግጦ ነበረ። በየመንገዱ ፈዝዤ እቀር ነበር አለው። ሳሙኤልም መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ ታላቋ የዓለም የንግድና የባለጸጎች ከተማ ዱባይ የፋሽን ሞዴል ነው። ከራሱ ታሪክ ጋር የሚመሳሰለውን የሳሙኤልን ቪዲዮ ከተመለከተ በኋላ እሱን ለማግኘት ብዙ ደክሟል። በመጨረሻ እንዴት እንዳገኘው ነገረው። ሳሙኤል በቪዲዮው ላይ የለበሰውን የስራ ልብስ ነበር እንዲያገኝ የረዳው። የልብሱ ደረት ላይ በነበረው የድርጅቱ ስም ወይም ባጅ አማካኝነት የፍለጋ ምንጭ አስገኘው እንጂማ ሁለቱ የአፍሪካ ልጆች ተለያይተው ቀርተው ነበረ። ሲያገኘኝ ወንድሙን እንዳያገኘ ሰው በጣም አቀፈኝ። ደነገጥኩና እኔም አቀፍኩት ይላል ሳሙኤል። ኤሪክ እና ሳሙኤል ከተገናኙ በኋላ ብዙ አወሩም። አብሮት እንዲሰራ ጠየቀው። ሌላ ቪዲዮ ሰሩ። ተወደደ። ስፖንሰሮች አብሯቸው ለመስራት ጠየቋቸው። የቀን ሰራተኛው የሳሙኤል ህይወት የለውጥ መንገድ መያዝ ጀመረም። ኤሪክ መጀመሪያ ያገኘው ቀን የተወሰነ ገንዘብ ሰጥቶት ሊረዳው እንደሚፈልግ ነግሮት ነው የተለያዩት። ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ነው ታዋቂ ሞዴል የሆነው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረው ህይወትና የሳሙኤል ህይወት ተመሳሳይ ስለሆነ ለሳሙኤል ልዩ ቦታ እንዲኖረው ሳያደርገው አልቀረም። እንደ ወንድም ነው የሚመለከተው። አብረው መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶች ላይ የማስታወቂያ ከሰሩ በኋላ ሳሙኤል ቀስ በቀስ ታዋቂ ሆነ። ፎቶ ስነሳ style ን ወደዱት። ብዙ ሰውም react አደረገ። የኤሪክ ጓደኞች ሞዴሎች ነበሩ። ፎቶው ለሞዴል ይሆናል አሉኝ ይላል ሳሙኤል። የሞዴሎች ውድድር የሚካሄድበት ገጽ ላይ ፎቶን አካተቱት። ሳሙኤል ሞዴል ስለመሆን በህልሙም በእውኑም አስቦት ባያውቅም ጥቁር አሜሪካዊ ሞዴል ትመስላለህ ብለው ሌሎች ሞዴሎች ሲያሞግሱት ተገረመ። Living in Dubai በሚል አንድ ዝነኛ መሰናዶ ላይ ከተለቀቀ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠሩ ተመልካቾች እንዳገኘ ይናገራል። እዚህ ሀገር ብዙ ዓመት ቆይተው በሞዴሎች ውድድር ለመሳተፍ እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆነሃል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ተናግሯል። የሞዴል አካዳሚዎችና ሌሎች ተቋማት አብሮት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያ የሪል ስቴት ተቋማትም ከዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋም ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት የተዘጋጀ እንደሆነ ይናገራል።